الذي خلق السماوات والأرض، سبحان الذي أنزل الفرقان على عبده ليكون للعالمين نذيرا، سبحان الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد عباد الله، ኢንሻአላህ ስብሓነሁ ወተዓላ አላህ መልካም ፈቃዱ ከሆነ ስለ ታላቅ ወር ስለ ሸህሩላሂል ሙሐረም ኢንሻአላህ እንነጋገራለን። በዚህች አጭር ደቂቃ ውስጥ እችን መልእክት ማስተላለፍ እፈልጋለሁ ኢንሻአላህ። ስለዚህ ታላቅ ወር፣ ስለዚህ ታላቅ ቀን ማለትም ስለ አሹራ መነጋገር አስፈላጊ ስለሆነ የሙሐረም ወርና አሹራን በተመለከተ ኢንሻአላህ ሐዲሳዊ ነጥቦችን እንዲሁም ቁርአናዊ አንቀጾችን እንመለከታለን። አላህ ስብሓነሁ ወተዓላ ወራቶች 12 መሆናቸውን በሱረቱ ተውባ በምዕራፍ 9 ቁጥር 36 ላይ ይገልጽልናል። ሙሐረም የኢስላማዊ የመጀመሪያው ማለትም የሂጅራ የመጀመሪያው ወር፣ እንደ ኢስላማዊ አቆጣጠር ካላንደር ሙሐረም የመጀመሪያው ኢስላማዊ ካላንደራችን ነው። እንግዲህ ኢንሻአላህ ስብሓነሁ ወተዓላ ስለዚህ ታላቅ ወር ስንነጋገር ሙሐረም ማለት መልእክተኛው ዓለይሂ ሰላቱ ወሰላም እንደገለጹት የሙሐረምን ታላቅነት ሲገልጹ ሸህሩላሂል ሙሐረም፣ ይህ ወር በእርግጥ የአላሁ ዐዘ ወጀል ወር ነው በማለት ነው መልእክተኛው ዓለይሂ ሰላቱ ወሰላም የገለጹት። ስለዛ ቀን እንነጋገራለን። አቡበክር ረዲየላሁ ተዓላ አንሁ ባወሩት የሐዲስ ሰንሰለት ውስጥ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? አመታት በውስጣቸው የሰነቁት 12 ወራቶችን ነው ይላሉ። አራቱ ወራቶች አላህ ዘንድ እጅግ በጣም የተከበሩና የተወደዱ ናቸው። እነዚህም ምንድነው? የመጀመሪያው ዙልቃዒዳ፣ ከዛ በኋላ መልእክተኛው ምን አሉ? ዙልቃዒዳ እንዲሁም ደግሞ ሙሐረምን፣ አራት ናቸው ብላል። ዙልቃዒዳ፣ ረጀብ፣ ሙሐረምንና እንዲሁም ደግሞ ዙልሂጃ፣ እነዚህ አራቱ የተከበሩ ወራቶች ናቸው። አላህ ስብሓነሁ ወተዓላ ከቀናት ጁምዓን ቀን መርጧል። ከወራቶችም እንዲሁ አራቱ የተከበሩ ወራቶችን ጌታችን አላህ መርጧል። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ሶስቱ ተከታታይ ናቸው አሉ። ማለትም ዙልቃዒዳ፣ ዙልሂጃና ሙሐረም። ረጀብ ደግሞ በሌሎቹ ሁለት ወራቶች ውስጥ የሚገኝ ነው። እነዚህ ታላቅ የተከበሩ ወራቶች ናቸው። ለዛ ነው አባ ሁረይራ ረዲየላሁ ተዓላ ዐንሁ ባወሩት የሐዲስ ሰንሰለት ውስጥ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? ስለዚህ ታላቅ ወር ሲናገሩ "The best of fasting after Ramadan is the fasting of the month of Allah Azza wa Jal, that is Muharram." ከረመዳን ጾም በኋላ ታላቁ ጾም የአላህ ስብሓነሁ ወተዓላ ወር የሆነውን ሙሐረምን መጾም ነው ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። በሙሐረም የሚደረገው ጾም ከረመዳን ቀጥሎ አላህ ዘንዳ ትልቅ ደረጃ ያለው በላጭ ያለው ጾም ማለት ይህ ጾም ነው በማለት መልእክተኛው ዓለይሂ ሰላቱ ወሰላም ይናገራሉ። እንግዲያውስ በዚህ ታላቅ ወር ማለትም በሙሐረም ወር ውስጥ ወንጀልን መስራት ወይም ደግሞ በእነዚህ በአራቱ ወራቶች ውስጥ ወንጀልን መፈጸም እጅግ በጣም እጅግ በጣም የከፋ ነው። ምክንያቱም ወንጀልነታቸው የከበደ ስለሆነ ማለት ነው። ምክንያቱም ከተባለ እነዚህ አራት ወራቶች የተከበሩ ስለሆኑ በእነዚህ በተከበሩ አራት ወራቶች ውስጥ የሚፈጸሙ ወንጀላቶች ደረጃቸው እንደ በፊቱ ቀለል ያሉ አይሆኑም ማለት ነው። ወይም ከሌሎቹ አንጻር ሲታይ ተመሳሳይ አይሆኑም። መልእክተኛው ዓለይሂ ሰላቱ ወሰላም ስለ አሹራ የተናገሩት ነገር አለ። ያን ከማየታችን በፊት አሹራ ምንድን ነው? አሹራ ታሪካዊ ዳራውስ ምንድን ነው የሚለውን እንመልከት። አሹራ የሙሐረም 10ኛው ቀን ነው። አሹራ የሙሐረም 10ኛው ቀን ነው። እናም ታሪካዊ ዳራውን the historical background of አሹራን መለስ ብለን ስንመለከት ነቢያችን ዓለይሂ ሰላቱ ወሰላም መካ ላይ 13 ዓመታት ያህል በዳዕዋ ዘመን ቆይተዋል። ተውሂድን ሲያስተምሩ፣ የአላህን አንድነትና ብቸኝነት ሲያስተምሩ ቆይተው ከዛም በኋላ ጠላቶቻቸው መልእክተኛው ዓለይሂ ሰላቱ ወሰላምን ለማጥፋት ሴራና ደባ በሚያደርጉበት ጊዜ ሰለዋቱ ረቢ ወሰላሙ ዐለይሂ ወደ መዲና እንዲሰደዱ ከጌታ ዘንድ ከአላህ ትእዛዝ ይመጣል። እና መልእክተኛው ዓለይሂ ሰላቱ ወሰላም ወደ መዲና ይሰደዳሉ። ወደ መዲና በሚሰደዱበት ጊዜ መዲና ውስጥ የሚገኙ አይሁዶች ነበሩ። በኒ ቁረይዛ፣ በኒ ነዲር እና በኑ ቀይኑቃ የሚባሉ። እነዚህ አይሁዶች አሹራን ሲጾሙ ያገኟቸዋል። እናም የሙሐረምን 10ኛውን ቀን አሹራን የሚጾሙበትን ምክንያታቸውን ሰለዋቱ ረቢ ወሰላሙ ዐለይሂ ይጠይቋቸዋል። ለምንድን ነው አሹራን የምትጾሙት ሲሏቸው አይሁዶቹ ምን ብለው መለሱ? ምክንያቱም አላሁ ዐዘ ወጀል ሙሳና የሙሳ ተከታዮችን ከፊርዖን ጠላት አላሁ ዐዘ ወጀል ያዳነበት፣ ፊርዖንን ደግሞ በባህር ከነግብረ አበሮቹ ያሰጠመበት፣ አላህ ለሙሳ ዓለይሂ ሰላም ታላቅ ውለታን የዋለላቸው ከፊርዖን እጅ ያዳናቸው ቀን ስለሆነ ሙሳ ዓለይሂ ሰላም ያንን ቀን በመጾም ስላከበሩት እኛም ደግሞ በመጾም ያንን ታላቁን ቀን እናስታውሳለን፣ ሙሳ ዓለይሂ ሰላምን ፈለጋቸውን እንከተላለን አሉ። የዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ከእናንተ የበለጠ we have more rights than you፣ ከእናንተ የበለጠ በሙሳ ዓለይሂ ሰላም ጉዳይ ላይ ከእናንተ የበለጠ እኛ ቦታ አለን፣ ወይም ደግሞ በሙሳ ዓለይሂ ሰላም የበለጠ ቅርቦቹ we are more closer than you፣ ከእናንተ የበለጠ እኛ ለሙሳ ቅርብ ነን በማለት መልእክተኛው ዓለይሂ ሰላቱ ወሰላም አሹራን ጾሙ። ይህ ብቻ አይደለም፣ ሰለዋቱ ረቢ ወሰላሙ ዐለይሂ ሙስሊሞች በአጠቃላይ ይህንን ወር እንዲጾሙትም ትእዛዝ ሰጡ። መልእክተኛው ዓለይሂ ሰላቱ ወሰላም በሙሐረም ወር ላይ የሚጾመውን አሹራን ቀን እንዲጾሙት ማለት ነው። እናም ሰለዋቱ ረቢ ወሰላሙ ዐለይሂ ይህንን የአሹራን ቀን እንዲጾሙ ሲያዙ፣ ይህ ሲባል ግን አሹራ ከዚህ በፊት አይጾምም ነበር ማለት አይደለም። አይሁዶችን ከጠየቁ በኋላ አይደለም መልእክተኛው ዓለይሂ ሰላቱ ወሰላም መጾም የጀመሩት። ነገር ግን እናታችን አይሻ ረዲየላሁ ተዓላ ዐንሃ እንደምትነግረን አሹራን መጾም በጃሂልያ ዘመን እንኳን የነበረ ነበር። ምክንያቱም የነቢያቶችን ፈለግ ስለነበረ ብዙዎቹ በጃሂልያ ዘመን እንኳን የኢብራሂም ዓለይሂ ሰላም ፈለግ ነው ብሎ ስለሚያስቡ አሹራን ይጾሙ እንደነበረ ታሪክን እንመለከታለን። ከእናታችን አይሻ ረዲየላሁ ተዓላ ዐንሁም እናገኛለን። ለዛ ነው ረመዳን ወር ከመምጣቱ በፊት አሹራ ዋጅብ ነበረ፣ ረመዳን ከመምጣቱ በፊት። ነገር ግን የቁሉ ላሁ ተባረከ ወተዓላ ፊ ሱረት አልበቀራ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን። እናንተ ያመናችሁ ባሮቼ ሆይ ከዚህ ቀደምት የነበሩ ህዝቦች ጾም በእነሱ ላይ እንደተደነገገ እንዲሁ በእናንተም ላይ ጾምን ተደነገገ፣ ተጻፈባችሁ። ለምን ካላችሁ ለዐለኩም ተተቁን፣ ጌታ አላህን ትፈሩት ዘንዳ ትጠነቀቁት ዘንዳ የሚለው የረመዳኑ ጾም ዋጅብ መሆኑን፣ የረመዳኑ ጾም መጾም ግዴታ መሆኑን ረመዳን 30 ቀኑ መጾም ዋጅብ ሆኖ ሲመጣ አሹራ ወደ ሙስተሐብነት፣ ወደ ሱናነት፣ ወደ ተወዳጅነት ተሸጋገረ ማለት ነው። የአሹራን ቀን የአስረኛውን የሙሐረምን ቀን መጾም ያለው virtues ምንድን ነው? ጥቅሙ ምንድን ነው? What is the virtue of fasting on the day of Ashura? የአሹራን ቀን መጾማችን ትሩፋቶቹ ምንድን ነው? ኢብን አባስ ረዲየላሁ ተዓላ ዐንሁም ባወሩት የሐዲስ ሰንሰለት ውስጥ ሰለዋቱ ረቢ ወሰላሙ ዐለይሂ የሚሉት ነገር አለ። መልእክተኛው ዓለይሂ ሰላቱ ወሰላም ምን ያሉ? አሹራን ቀን መጾም በሙሐረም ወር አሹራን ቀን መጾም አላሁ ዐዘ ወጀል ያለፈውን አንድ ዓመት ወንጀል ይምራል ብዬ ተስፋ አደርጋለሁ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። አላሁ ዐዘ ወጀል የአሹራን ቀን በመጾማችን ያለፈውን ወራቶች ወይም አመታቶች ስንሰራቸው የነበረው የአንድ ዓመት ሁሉ ወንጀሎችን ያብሳል። ይህ ማለት ግን ወንጀሎቻችን ማለትም ከባይሮን ወንጀሎች ይማራሉ ወይ ማለት ነው ወይ? ለዚህ ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ከባይሮን ወንጀሎች በተውበት ብቻ ነው የሚታጠቡት። እንደዚህ አይነት በሮችና እንደዚህ አይነት የተስፋ በሮችን አላህ የሚሰጠን ለጥቃቅን ለሆኑ ወንጀሎቻችን ነው በማለት ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ያስታርቁታል። ስለዚህም በዚህ ወር ማለትም በሙሐረም ወር 10ኛውን ቀን መጾም እንችላለን። ወይም ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት ከአይሁዶች ለመካለፍ 9ኛውና 10ኛውን እጾማለሁ ብለው መልእክተኛው ዓለይሂ ሰላቱ ወሰላም አላህ በሚቀጥለው ዓመት ሕያው ካደረገኝ ይሄን አደርጋለሁ ብሎ ነበር። ነገር ግን መልእክተኛው ዓለይሂ ሰላቱ ወሰላም ያን ሳያደርጉ ከዚህ ዓለም በሞት ተለይተዋል። እኛም አይሁዶችን በመካለፍ የነብዩ ሰለላሁ ዐለይሂ ወሰለም ሱና በመጠበቅ ከቻለን 9ኛውን 10ኛውንና 11ኛውን ወይም ደግሞ 10ኛውንና 11ኛውን አሊያም ደግሞ 10ኛውን ቀን አሹራን በመጾም የነብዩ ዓለይሂ ሰላቱ ወሰላምን ፈለግ መከተል ይገባናል። በዚህ ቀን ደግሞ አላህን ልናወሳው ይገባል። አላህ በሱረቱ አሕዛብ ምዕራፍ 33 ከቁጥር 41 እስከ 42 ላይ ያ አዩሃ አለዚነ አመኑ ኡዝኩሩላህ ዚክረን ከሲራ ቡክረተ ወዐሲላ፣ እናንተ ያመናችሁ ባሮች ሆይ አላህን አወድሱት እንዲሁም ጠዋትና ማታ እርሱን ዚክር አድርጉ ይላል። አላህ ሱብሓነሁ ወተዓላ በታላቁ ቀን ማለትም በአሹራ ቀን ከሚጠቀሙ ጥቃቅን ወንጀሎቻቸው ከሚማርላቸው ባሮች ሁላችንን የሚያደርገን። ወአኺሩ ደዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።